ሰላም ጤና ይስጥልን፣ እንደምን አደራችሁ። የአንቂ ሚዲያ የጠዋት ዘገባዎችን የማቀርበው ዘፋንያ ወልደ አረጋዊ ነኝ። ከማለዳ ዜናዎች ጋር አብራችሁ እንድትቆዩ እየጋበዝኩ ወደ አርዕስተ ዜናዎቹ አመራለሁ። ቻይና አዲስ DeepSeek የተሰኘ artificial intelligence ፈጠረች። በአሜሪካ ከባድ የአውሮፕላን አደጋ ተከስቷል። በቻይና የሮቦቶችና የሰዎች ሩጫ ውድድር ሊካሄድ ነው። እንዲሁም በኢትዮጵያ አዲስ የሰብአዊ መብቶች ኮሚሽን ኮሚሽነር ተሰይሟል። ወደ ዝርዝሩ እናልፋለን። ቻይና አዲስ DeepSeek የተሰኘ artificial intelligence ፈጠረች። ቻይና የአሜሪካን ChatGPT የሚያስንቅ አዲስ DeepSeek የተሰኘ የመፈለጊያ አውታር ማዘጋጀቷን ይፋ አድርጋለች። Artificial intelligence DeepSeek AI የሚባል ሲሆን ተጠቃሚዎች ከ ChatGPT የተሻለ እንደሆነም ጠቁመዋል። የተሰጠውን ጥያቄ በፍጥነትና በጥራት በመመለስም ተጠቃሚውን አስደስቷል ሲል አልጀዚራ ዘግቧል። በአሜሪካ ከባድ የአውሮፕላን አደጋ ተከሰተም። በአሜሪካ የአውሮፕላን አደጋ አንድም ሰው በሕይወት አልተገኘም እየተባለ ነው። Black Hawk የጦር አውሮፕላን ከሲቪል አውሮፕላን ጋር ሰማይ ላይ በመጋጨቱ የተነሳ ሁሉም ተሳፋሪዎች በሕይወት የመገኘት እድል የላቸውም ሲሉ ፕሬዚዳንት ዶናልድ ትራምፕ ተናግረዋል። አውሮፕላኖቹ የተከሰከሱት ሪጋን አካባቢ በሚገኝ ወንዝ ውስጥ ነው መባሉንም ሰምተናል። እስካሁን የ40 ሰዎች አካል ቢገኝም አንድም ሰው እስትንፋስ አለመኖሩም ተረጋግጧል። አውሮፕላኑ ከዊቻ ካንሳስ ወደ ዲሲ 64 ሰዎችን አሳፍሮ ሲበር የነበረ ሲሆን በውስጡ ሶስት የአውሮፕላን ሰራተኞች መኖራቸውም ታውቋል። ከእነርሱም አንዳቸው በሕይወት አልተገኘም። በአደጋው የቻይና፣ ሩሲያ እንዲሁም ሌሎች ሀገራት ዜጎችም መኖራቸው እና መጎዳታቸው ታውቋል። ምርመራውም የቀጠለ ሲሆን ዋሽንግተን ዲሲ ብሔራዊ የትራንስፖርት ደህንነት ቦርድ ዳታና ድምፅ ያዘለው black ሳጥን መገኘቱንም አስታውቋል። ኤጀንሲው በ30 ቀናት ውስጥ የተሟላ መረጃ ለሕዝብ ይፋ አደርጋለሁ ብሏል። በዚህ የአውሮፕላኑ አደጋ የ12 እና የ16 ዓመት ልጆችም መኖራቸውን የሀገሪቱ ሲቪል አቪዬሽን ባለስልጣን በምርመራው አረጋግጧል። ክቡራትና ክቡራን አድማጭ ተመልካቾቼ፣ ለተጎዱ ወገኖች አንቂ ሚዲያ መጽናናትን ይመኛል። የመረጃ ምንጬም CNN እና CGTN ናቸው። በቻይና የሮቦቶችና የሰዎች ግማሽ ማራቶን ውድድር ሊካሄድ ነው። በቤጂንግ ፍላጎት ያላቸው ሯጮችና ሮቦቶች በመጪው ሚያዝያ የግማሽ ማራቶን ሩጫ ውድድር እንደሚያካሂዱ ታውቋል። በፍልሚያውም 12 ሰዎች ሊሳተፉ እንደሚችሉም ይገመታል። ውድድሩን ያዘጋጀችው የቻይናው ኢኮኖሚ ቴክኖሎጂካል ልማት ከቴስላ ቦስተን ዳይናሚክስ ጋር በመተባበር ነው። ተሳታፊ ሮቦቶችም የሰው ልጅ ተክለ ቁመና ያላቸውና ከግማሽ እስከ 2 ሜትር ርዝመት ይኖራቸዋልም ተብሏል። በመጨረሻም ወደ ሀገር ውስጥ ዜና አመራለሁ። ኢትዮጵያ ዶክተር ብርሃኑ አዴሎን ዋና ኮሚሽነር አድርጋ ሾመች። የኢትዮጵያ እንደራሴ ምክር ቤት ሰሞኑን ባካሄደው 17ኛው መደበኛ ስብሰባ የቀድሞው የሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለን በመተካት ዶክተር ብርሃኑ አዴሎን ሰይመዋል። ፓርላማው ዶክተር ዳንኤል በቀለ ላለፉት 5 ዓመታት በኢትዮጵያ ሕዝብ ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት ሲቃወሙ ቆይተው መፍትሄ ባለማግኘታቸው የተነሳ በራሳቸው ፈቃድ የመልቀቂያ ደብዳቤ ማስገባታቸው ይታወቃል። አሁንም የዜጎች ሰቆቃና ሰብአዊ መብት ጥሰት በሀገሪቱ የቀጠለ ሲሆን የተሾሙትም አዲስ ኮሚሽነር ዶክተር ብርሃኑ አዴሎ ጥሰቱን ያስቆሙታል ተብሎ አይታሰብም። ከዜናዎቹ ጋር አብራችሁን ስለነበራችሁ እጅግ እናመሰግናለን። Like፣ share እና subscribe አድርጉ። እናመሰግናለን።